አሁን የሚገኘው መርሳ ከተማ ነው። በመርሳ ከተማ ደግሞ ከነሐሴ 3 2013 ጀምሮ እስከ ትናንትናዋ ዕለት ድረስ አሸባሪው የትህነግ ወራሪ ኃይል ከተማዋን ወሯት ነበር። በመከላከያ ሰራዊትና በአማራ ልዩ ኃይል ሚሊሻና ፋኖ ድባቅ ከተመታ በኋላ ከተማዋ ነጻ ወጣለች። የአካባቢው ማህበረሰብ በጁንታው ብዙ በደል እንደደረሰበት ይናገራል።
ከድሃ እስከ ሀብታም ንብረት ሙሉ በሙሉ ዘርፏል። በከባድ መሳሪያ የመንግስት ትልቅ መስሪያ ቤቶችን፣ የግለሰብ ቤቶችን አፈራርሷል፣ አውድሟል። እጅግ ሲበዛ አሰቃቂ የነበረ ጊዜ ነበረ። በጣም ከባድ የሚባል 4 ወር ጨርሰን አምስተኛ ወራችን ነው አሁን። እጅግ ከባድ፣ በቃ ከባድ ከሚባለው በላይ ነው። ኢትዮጵያዊነት ርህራሄ የሌለበት፣ ለእንስሳት ጸር፣ የሰው ጸር፣ ከዛም አልፎ ደግሞ ለአትክልቱ የፍራፍሬው ጸር፣ ሙሉ በሙሉ ለቁስ አካሉ ሁሉ ጸር የሆነ አሸባሪ ጁንታ ነበረ።
ወጣት ልጅ ትንሽ ጅስም እንኳ ከበድ ያለ ሰው ካየ በቃ ያን መምታት ነው የሚፈልገው፣ መምታት ነው የሚፈልገው። ሁሉን ነገር በቃ ሁሉን ነገር አተን ያለ ነው። ሃይማኖት ተቋም ሳይቀር በእግሩ የገባ እስከ ጫማው የገባ ሲረግጥ ነው የኖረው። በቃ መሳሪያ ይኖራል እያለ ማለት ነው፣ እንደነሱ የመሰላቸው።
አሸባሪው የትህነግ ወራሪ ኃይል ተቋማትን አውድሟል፣ አካባቢውን ዘረፋ አድርጓል። ቤት ለቤት እየሄደም ሽሮና በርበሬ ሳይቀር ዘርፎ ሂዷል።
መውጣታችንም ገበያ ራሱ እንደፈለክ የምገበዩ ነው አይደለም። እነሱ ናቸው የሚገበዩት። የፈለጉትን ነገር የሚሰሩት እነሱ ናቸው። በቃ የፈለጉትን ያደርጋሉ፣ የፈለጉትን ያወድማሉ። በቃ
የስኳርና የኤችአይቪ ኤድስ ከኒና እንኳን አልቀራቸውም። ከራሳቸው እጅ እንድንጠይቅ የሆስፒታላችንን የተዘጋጀውን ሁላ መድኃኒት ወስደው ከራሳቸው እጅ እንድንጠይቅ አድርገውናል። ብዙ ውድመት አድርሰውብናል። እኛንም ባገኙን ቁጥር የት ነው መከላከያ ያለው፣ የት ነው የተደበቀው እያሉ መከራችን ነው የሚያበሉልን። ተደብቆ አንድ ቀን ኮማንዶ ገብቶ መቷቸው ነበርና እናንተ ናቸው የደበቃችሁት፣ ካልሆነ ደግሞ እናንተ ናቸው የተዋጋችሁን እያሉ ብዙ ድብደባ ደርሶብናል በእኛ ላይ እና ትልቅ ተጽዕኖ አሳድረውብናል።
በጣም በጣም ከምንም በላይ ከሚገመት ሰው የሰው ልጅ ከሚሰራው በላይ ነው የሰራብን ያለው እዚህ ማለት ነው። እንግዲህ አስብ፣ ድሃ ማለት ነው ሽሮና በርበሬዋን እንኳ ደብቃ መሬት ላይ ቀብራ ነው የኖረች ያለችው ማለት ነው። ቢመጣ ይወስደዋል እያለች ማለት ነው። ሽሮና በርበሬ ሳይቀር፣ የተቦካ ሊጥ ሳይቀር ማለት ነው። ያን ነው እየወሰደ ሲኖር የነበረው።
መርሳ ከተማ ላይ በርካታ ወጣቶች በጅምላ ተረሽኗል። ቤት ለቤት እየተፈለገም ብዙዎቹ ተገድለዋል። ሕፃናት ተደፍሯል። ሴቶች ተደፍሯል። ትልቅ ሰቆቃም አድርሷል።
ከገባበት ጊዜ ጀምሮ በ confidence ወደ ውጭ መውጣት አንችልም፣ አንንቀሳቀስም። ስንንቀሳቀስም ከፍተኛ ግድያ ነበረ ሲፈጸም የነበረው። ብዙ ወንድሞቻችንን እዛው እናት አባታቸው ቤት ከጓሮ ቀብረናል። እዛው ወደ ቤተ ክርስቲያን ወይንም መስጊድ እንኳን ገብተን መቅበር የማንችልበት ሁኔታ ድረስ ማለት ነው። ብዙ ወንድሞቻችንን እህቶቻችንን
የራሳቸው ሰላይ ያለ እዚህ ውስጥ። እኛ ዝም ብለን ወጣቱ ሰብሰብ ብለን በምናወራ ሰዓት ስለ እነሱ የምንመክር ይመስላቸዋል። እና ወጣቱን እየወሰዱ ለጥየቃ ነው እያሉ፣ ማንም ስለማይመለከተው እያሉ፣ ማንም ጠጋ ብሎ ለማናገር ቢሞክር እነሱን ግድያ ነው የሚፈጽሙት። ስለዚህ እያወጡ ይረሽናሉ ወንድሞቻችንን ማለት ነው። ምንም ማድረግ እኛ ደግሞ አንችልም፣ ለማስጣል ብንሞክርም አንችልም። ስለዚህ እያወጡ ወንድሞቻችንን ገድለዋቸዋል።
የመከላከያ ሰራዊትና የአማራ ሚሊሻ እንዲሁም ልዩ ኃይልና ፋኖ ባደረገው ተጋድሎ መርሳ በትናንትናው ዕለት ነጻ ወጣለች። በዚህም የከተማው ማህበረሰብ ያናገርናቸው ደስተኛ እንደሆኑ ተናግረዋል።
በሰው ሕይወት ላይ ብዙ ነገር ያወደሙበት፣ አንቀብርም እንደነሱ እንደፈለጉ ሬሳ አራት ጊዜ አምስት ጊዜ የተፈተሸ ልክ መከላከያ ነው እያሉ፣ ዛሬ ግን መከላከያ መጥቷል ሲባል ግን ከምንም በላይ እኔ ራሱ ልብሱን ማየት ነው የፈለግኩት። በቃ ልብሱን የመከላከያን ልብሱን ብቻ ማየት ነበር የፈለግኩት። አልሐምዱሊላህ ከምንም በላይ እጅግ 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 በጣም ደስ ብሎኛል። እኔ አልሐምዱሊላህ ረብል ዓለሚን።
ብዙ ጓደኞቻችንን መስዋዕት ከፍለናል በዚሁ ግርግር የተነሳ ማለት ነው። እና ግን አሁን በመከላከያ ሰራዊቱና ሚኒሻና ፋኖ በተደረገልን ድል በጣም ደስ ብሎናል። ከምንም በላይ እንደገና ነው በቃ እንደተፈጠር ነው እኛ ደስታችን ማለት ነው። ከምንም በላይ በጣም ደስ ብሎናል።
አሁን መከላከያው መጥቶልናል። በጣም ደስ ብሎናል። ቀጣዩ የኛ ድል ነው ኢንሻአላህ። ከሰራዊቱ ጎን ነን፣ እኛም ከአብይ ጋር ነን። ወደፊት ነው ኢንሻአላህ።